በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያለንበት ጠብቆን ለዚህ ሰዓት ያደረሰን አምላካችን ምስጋናችን ይድረሰው። ምንትኑ እንጋ ውእቱ ዝንቱ ሕፃን እስመ እደ እግዚአብሔር ላዕሌሁ በሚል አጭር ንግግር እንነጋገራለን። እንጃ ይህ የመጽአ ሕፃን ምን ይሆን? የእግዚአብሔር እጅ በላዩ ላይ አለችና ብለዋል። እንግዲህ ስለ ዮሐንስ ብዙ ተነግሯል። እግዚአብሔር አምላካችን በመጽሐፍ ቅዱስ ውስጥ ከአዋቂዎች ብቻ ሳይሆን ከማህፀን ጀምሮ ከሕፃናት ጋር ስራ እንደሚሰራ፣ እግዚአብሔር ከሰው ጋር ብቻም አይደለም ከሌሎች ነገሮች ጋርም ስራ ይሰራል። ከሕፃናት ተመርጦ ከሙሴ ጋር ስራ ሰርቷል። ከሶምሶን ጋር ስራ ሰርቷል። መጽሐፍ ቅዱስ ውስጥ ተጽፏል። ታውቁታላችሁ። አሁን የማታውቁትን ነገር አይደለም የምናመጣው። ከባህራን ጋር ስራ ሰርቷል። ወደ ባህር የተጣለው ከሌሎችም ሕፃናት ጋር ከነ ቅዱስ ቂርቆስ ጋር ሕፃን ስራ ሰርቷል። ቀደስኩከ እምከርሠ እምከ ተብሎ ከኤርምያስ ጋር ከታላላቅ ነቢያት ጋር ሳይሆን ከማህፀን ጀምሮ ከሕፃናት ጋር በሐዲስ ኪዳንም ሕፃናትን አትከልክሏቸው ወደ እኔ ይምጡ በማለት ከሕፃናት ጋር ስራ እየሰራ የኖረ አምላክ መሆኑ በመጽሐፍ ቅዱስም በቤተ ክርስቲያን ታሪክም ስራ ሲሰራ ቆይቷል እግዚአብሔር አምላካችን። እና በእጽዋትም አድሮ ስራ ሰርቷል እኮ። እጽ እመቤታችን ምሳሌ የሆነችው በዛች በእጹ መካከል እጿ የእመቤታችን ምሳሌ ሆና እሳቱ ሐመልማሉ ከሐመልማሉ ጋር ሲነድ እሳቱ ሐመልማሉን ሳያቃጥል የእጹ ደግሞ መወርዛትና ውሃ ማፍለቅ ያመነጫል። እርጥብ እንጨት እሳት ጋር ሲደርስ የሚያመነጨው ውሃ ነው። እሳቱን ሳያጠፋው በእጽ እግዚአብሔር ስራ ሰርቷል። በእንስሳትም ስራ ሰርቷል። እግዚአብሔር ከሰው ጋር ብቻ አይደለም። ሰው እግዚአብሔርን ለማየት የተፈጠረው በለዓም መልአኩን ሳያይ እንስሳዋ ናት እኮ ቀድማ ያየችው። ምንድን ነው? በእንስሳት አድሮ ስራ ይሰራል ማለት ነው። እግዚአብሔር ምን ይላታል? በለዓም እስራኤልን ለመርገም የሄደው ሀብተ መርገም የነበረው ስትሄድ ይመታታል። አህያዋ ግን ሰውየውን ቀድማ መልአኩን አይተዋለች። እግዚአብሔር በእንስሳት ላይ ማለት ነው። በኋላ ድብደባው ሲበዛ ምን አደረገ እግዚአብሔር? የአህያዋን አፍ ከፍቶ በሰው ቋንቋ እንድትናገር አደረጋት። ይህ እኮ ነው እግዚአብሔር በእንስሳት ስራ ይሰራል። እንዴ እስከ ዛሬ ስታዘዝ ኖሬያለሁ፣ አሁን ለምን ትመታኛለህ? እሷ እንስሳዋ አህያዋ ማለት ነው። እንስሳዋ መልአኩን ያየ መስሏታል፣ ጌታዋ ነጂዋ ማለት ነው። ግን እሷ ናት ቀድማ ያየችው። አላየም እሱ አይታይም እንዴ? ፊቴ ቆሞ ሰይፍ የተመዘዘ ሰይፍ ይዞ መልአኩ ፊቴ ቆሞ አይታይም እንዴ አለችው እኮ። ያየ መስሏት በእንስሳት አድሮ እግዚአብሔር ስራ ይሰራል ማለት በተለያዩ ነገሮች እግዚአብሔር እኛን ለማስተማር ያላደረገው ነገር የለም፣ በሰማይም በምድርም ማለት ነው። አዎ ከሕፃኑ ጋራ ከሙሴ ሙሴ ባለማይ ማለት ነው። ከሙሴ ጋራ እስራኤልን እንዴት ነፃ እንዳወጣች ሁላችን የምናውቀው ነው። እነ ኤርምያስ ሶምሶን ናዝራዊ የተባለ በኋላ ናዝራዊነቱ ቢወድቅም እግዚአብሔር ስራ ሰርቷል ማለት ነው። እና ዛሬ የምንመለከተው ከዮሐንስ ጋራ ከሕፃኑ ከዮሐንስ ጋራ ነው ዛሬ የምንውለው የምንዘምረው። እና ቅዱስ ዮሐንስ በእናቱ ማህፀን የተመረጠ። በዚህ አጋጣሚ ተክለ ሃይማኖት ጻድቁ በ3 ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ አሉ ብለን ስንሰብክ የሚጠራጠሩ መናፍቃን ይህን አይቀበሉም እኮ። እግዚአብሔር እንኳን የተወለደውን በማህፀን ያለውን ያሰገደ አምላክ ነው። የሚሳነው ነገር የለም ማለት ምላሽ ነው ማለት ነው። ይሄ ቤተ ክርስቲያናችን ስህተት የለባትም። ተወልደው ጻድቁ አሐዱ አብ ቅዱስ አሉ በ3 ቀን።
ሕፃኑ ዮሐንስ ደግሞ በማኅፀን ውስጥ ዘመረ፣ ሰገደ። መልስ እኮ ነው። ቤተክርስቲያን መረጃ የሌለው ነገር አሰራ። ማዳመጥ፣ መስማት፣ መልስ መስጠት፣ ጠንክሮ መቆም ከምን ጊዜውም በላይ በአሁኑ ዘመን ይሄ የስነ ልቦና ጦርነት ያለበት ዘመን፣ በጣም አደገኛ ዘመን፣ በጣም ክፉ ዘመን፣ ጸንተን የምንቆምበት ጊዜ ነው እኮ። እና ብዙ ተቃዋሚዎች ከቤተ መቅደሱ የሚወጡ ተቃዋሚዎች አሉ። ከመንበረ ስር የሚወጡ ተቃዋሚዎች ተፈጥረዋል። እና ጥንካሬ የምናሳይበት ዘመን ነው ይህ ዘመን ማለት ነው። እና ይህ ምንትኑ እንጋ ውእቱ ዝንቱ ሕፃን፣ ይሄ ሕፃን ምን ይሆን ብለው ይሄን የተነጋገሩት ዮሐንስ ስሙ በወጣበት ቀን አባቱ ጽሑፍ ሲጽፍ በጽንሰቱ የተዘጋው አንደበት በስም በግዝረቱ ዕለት ደግሞ የአባቱ አፍ ተከፍቷል። በመንፈስ ቅዱስ አንድ ናቸው ባልና ሚስቱ። ዘካርያስ ዮሐንስ ይባላል የሚለው በመቅደስ ነው የሰማው። ኤልሳቤጥ ደግሞ አልሰማችም። በመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ስራ ይሄ ነው። በመቅደስ የተነገረው ኤልሳቤጥ መቅደስ አትገባም፣ አልገባችም፣ አልነበረችም። ለዮሐንስ ጽንሰት የተነገረው በመቅደስ ነው። እና ተሰብስበው ስም ሲያወጡ ማን እንበለው? ከዛ በኋላ እሷ ምን አለች? ዮሐንስ ይባል አለች። መቅደስ ውስጥ ያለውን መንፈስ ቅዱስ ገልጦላት ማለት ነው። አይ በዘርሽ እንዲህ ብሎ የተጠራ ስም እኮ የለም እኮ። ማን በዚህ በዘርሽ እዚህ ተጠራ? የለም። በአባቱ ስም ዘካርያስ እንበለው። የውጭው ዓለም አሁን በአባት ስም ነው የሚጠራው ልጅን ማለት ነው። ሲባባሉ አይ እስኪ ለማንኛውም አባትየውን እንጠይቀው፣ ጽሑፍ አምጡ ተባለ። በጽሑፉ በጽንሰቱ የተዘጋው በስሙ መሰየም የአባቱን አንደበት የከፈተ ዮሐንስ ታላቅ ሐዋርያ፣ ታላቅ ቅዱስ፣ አዎ፣ ወደዚህ ዓለም እግዚአብሔር የላከው በትንቢት በእቅድ የመጣ ነው። ዮሐንስ ድንገት ተጸንሶ ድንገት የተወለደ አይደለም። ነቢያቱ ትንቢት የተናገሩለት ከክርስቶስ በፊት እንደሚመጣ፣ ዓለምን እንደሚያንቀሳቅስ፣ እንደሚመራ፣ የተጣመመውን እንደሚያቃና፣ ተራራውን ዝቅ እንደሚያደርግ፣ ጎድጓዳውን እንደሚሞላ። ጎድጓዳ መሙላት ማለት አይሁድ ሰውን የሚያሰጥሙበት ጥልቅ ምክራቸው ነው። ጥልቅ ምክራቸው ማንም የማያውቅ፣ ዛሬም ሞሳድ ስለላቸው ማንም አያውቀውም፣ ምስጢራቸው ማንም አያውቀውም። አደገኞች ናቸው። ጥሩ ነው። ለዓለም ራስን ለመምራት ጥሩ ነው። እግዚአብሔር ከእግዚአብሔር መለየቱ ነው በጣም ክፉ ነገር የሆነው። የተጣመመ ሀሳብ ነበራቸው። ተራራውን ያህል ኃጢአት ተሸክሞ የሰውን ኃጢአት ይቆጥሩ ነበር። ሰውን ይጸየፉ ነበር። ሰውን ይጠሉ ነበር። እና ይህ ታላቅ ዮሐንስ ዛሬ እንግዲህ ምንትኑ እንጋ እንደ አባቱ አንደበት በሱ ምክንያት ሲከፈት፣ ብዙ ተአምራት ሲፈጸሙ የነበሩ ሰዎች ይህ ሕፃን ምን ይሆን እንጃ። እስመ እደ እግዚአብሔር ላዕሌሁ፣ ዋናው እኮ ነው። የእግዚአብሔር እጅ በላዩ ላይ ናት። እግዚአብሔር በእሱ ላይ ስራ እየሰራ ነው ማለት ነው። ኃይል እያስተላለፈ ነው ማለታቸው። ምን ይሆን ይህ ሕፃን? አዎ ልክ ነው። ተገርመዋል፣ ተደንቀዋል። ሃይማኖትን እኮ ፖለቲካዎች እንደ ሃይማኖት የሚፈሩት ነገር የለም። በጣም ከባድ ነው። ሃይማኖት ተሰሚነት ስላለው፣ አዎ፣ ትክክለኛነት ስላለው ቤተ መንግስቱ ተንቀጠቀጠ። እዚህ ሰዎች ምንትኑ እንጋ ውእቱ ዝንቱ ሕፃን ሲሉ ቤተ መንግስቱ ደግሞ ተናጋ። ነቢይ ተወልዷል፣ ግማሹ ንጉሥ ተወልዷል፣ መሪ ተወልዷል። ለዚችው ምድራዊ ስልጣን ነው የሚያስቡት እነሱ፣ ሌላ ነገር የላቸውም። ምድራውያን ከስንት አንድ ነው ከእግዚአብሔር ጋር የሚገናኙት እንጂ ምድራውያን መሪዎች የእግዚአብሔር ጠበኞች ናቸው። ከሰይጣን ጋር ነው የሚሻረኩት። ከእግዚአብሔር ይልቅ ከሰይጣን ጋር ይሻረካሉ። እና ቤተ መንግስቱ ተናጋ፣ ቤተ መንግስቱ ተንቀጠቀጠ። እና በዚህን ጊዜ ፈልጉ ተባለ ማለት ነው። የሕፃን ፈልጉ፣ ፈልጉና አምጡ፣ የት እንዳለ በአስቸኳይ ፈልጋችሁ አምጡ ተብሎ ትእዛዝ ተሰጠ። ዮሐንስን እናትየዋ ይዛ እንደምናውቀው ጫካ ገባች ማለት ነው። ወደ ጫካ ይዛው ገባች። ዘካርያስ በቤተ መቅደስ መካከል ልጅህን አምጣ ተብሎ፣ ልጅህን አቅርብ፣ የት እንዳለ በአስቸኳይ አሳውቀን እንፈልገዋለን በመባል በቤተ መቅደስ መካከል መስዋዕት የሆነ የተገደለ በቤተ መቅደስ ውስጥ ዛሬ አይደለም፣ በቤተ ክርስቲያን ውስጥ መታረድ የመጣው መገደል የመጣው ዛሬ አይደለም፣ ጥንት የኖረ ነው፣ የኖረ ነው እኮ።
የኖረ ነው። በሃይማኖት እቺ ሃይማኖት በተለይ በብሉይ ኪዳንነቷ እነ ኢሳይያስ ስለ ብሉይ ስለ ሐዲስ ኪዳን ሲሰብኩ ነው በመጋዝ የተሰነጠቁት የተገደሉት። ለሚመጣው ሐዲስ ኪዳን ናሁ ድንግል ትጸንስ ብሎ በመናገሩ ምን አዲስ ትምህርት አመጣህብን፣ እንዴት ያለ ትምህርት አመጣህብን ብለው ነው በመጋዝ አሰቃቂ በሆነ ሁኔታ። አሁን አዲስ ግድያ በቤተ ክርስቲያን ስታዩ የቆየ ነው የነበረ ነው። ማህፀን ቀደው ልጅ ከማህፀን አወጡ የሚባል አለ። ክፉ የሚሰሩ ሰዎች ያ አጋግ አለ እኮ፣ ወንድ ነው የጸነሰችው ሴት ነው የጸነሰችው ብሎ የሴቶችን ማህፀን በሰይፍ እየቀደደ ያይ ነበረ። በጣም ክፉ ሰው። ዛሬ አልተጀመረም። አዲስ ነገር የለም። በቃ አዲስ ነገር የለም። ሳሙኤል መስመር እስኪያስይዘው ድረስ፣ በቀሉን እስኪመልስ ድረስ ሳሙኤል አጋግ የሴቶችን ሆድ እየቀደደ የተጸነሰ ወንድ ይሆን የጸነሰችው ሴት ይሆን የጸነሰችው እያለ ምን እንዲህ አይነት ምርምር ያደርግበት የነበረበት ሰዓት ያን ሁሉ አልፋ፣ አዎ በብሉይ ኪዳን ይሄን አልፋ ቤተክርስቲያን በዛ ውስጥ በስውር በብሉይ ኪዳን ውስጥ በምስጢር ነበረች ቤተክርስቲያን። ከተገለጠችም በኋላ ደግሞ ሕፃናቱ አልቀዋል። ሕፃናቱ በሄሮድስ ምክንያት ብዙ ሕፃናት አልቋል፣ የምናውቀው ነው። እና ይህ ሕፃን ምን ይሆን? የእግዚአብሔር እጅ በሱ፣ የሰው በረከት፣ የእግዚአብሔር ኃይል፣ የእግዚአብሔር ስልጣን በላዩ ላይ አለና ምን ይሆን ይህ ሕፃን ብለው ነው የተናገሩት። በሚያስደንቅ ሁኔታ እንግዲህ ቅዱስ ዮሐንስ በዚሁ በጫካ ገብቶ ታሪኩ እንደምናውቀው እናቱ ሞታ ከበዛ በዱር ባለችው አውሬ ተመግቦ አድጎ ከጫካ መንግስተ ሰማያት ቀርባለችና መንግስተ ሰማያት ግቡ፣ ቀርባለችና ንስሐ ግቡ እያለ እየሰበከ እስኪመጣበት ቀን ድረስ በጫካ ውስጥ የኖረ። እንግዲህ ይሄ ምንድን ነው የሚያስተምረን? ይሄ እንግዲህ ለምን ዛሬ በዚህ ዘመን እነ ዮሐንስን የሚሸከም ማህፀን የለም፣ የለም እኮ እነ ተክለ ሃይማኖትን የሚሸከም ማህፀን የለም። ከእናንተ የተገኙ ናቸው። ከምዕመናን ከቅዱሳን የተገኙ ቅዱሳን ብዙ ሰማዕታት ከንጹህ ጋብቻ ብዙ ሰማዕታት ብዙ ቅዱሳን ተገኝተዋል። ይሄ ትምህርት እንግዲህ ዛሬ በዚህ ውስጥ የምናየው ይህ ሕፃን ምን ይሆን የተባለው ዛሬ የተወለዱ የሚወለዱ ሕፃናት ያን ጊዜ ዮሐንስ የቤተሰቦቹ የንስሐ ውጤት ነው። የቤተሰቦቹ የጸሎት ውጤት ነው። ቅዱስ ዮሐንስ ጻድቃን ነበሩ በእግዚአብሔር ፊት። አዎ የአይሁድን ሽሙጥ ተሸክመው ችለው ኖረው ዮሐንስን የሰጣቸው እና አብርሃም ለአብርሃም ይስሐቅን የሰጠ አምላክ፣ የማይረሳ አምላክ። እኛን የምንረሳው ሰው እግዚአብሔር ሰውን አይረሳም። አዎ እኛንን ሰውን የምንንቀው እንጂ እግዚአብሔር ሰውን አይንቅም። ውስጥን ነው የሚመረምረው፣ ሕሊናን ነው የሚመረምረው። እና ቅዱስ ዮሐንስ በዚህ ሂደት ቤተ መንግስቱ ተናጋ፣ ቤተ መንግስቱ እሱ ጠፋ፣ ጫካ ገባ፣ አባቱ ተገደለ። ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ከጫካ መጣ። ኃያል ቅዱስ ባህታዊ፣ ንጹሕ ባህታዊ፣ የእግዚአብሔር መልእክተኛ ሆኖ ይህን ዓለም የመራ ቅዱስ ዮሐንስ ነው። ከዚህ ብዙ ነገሮች ተምረናል። ብዙ ነገር ነው የምንማረው። ያው ዛሬ እንግዲህ ይፈትሻል ትምህርቱ፣ ምዕመናኑን ሁሉ ይፈትሻል፣ ዓለምን ሁሉ ይፈትሻል። ይህ ትምህርት ብዙዎችን ይነካካል፣ ይፈትሻል። እና ሕፃናት ዛሬ ስለ ዘካርያስና ኤልሳቤጥ ስንነጋገር ምን ይመስላል የእናንተ ጋብቻ የሚለውን ጥያቄ ያቀርባል። የቃል ጋብቻችሁ ምን ይመስላል? ኑሯችሁ ምን ይመስላል? ለምንድን ነው ዮሐንስ የማይወለደው ዛሬስ? ዮሐንስን የሚተካ እንደ ዮሐንስ ነቢይ የሚሆን ሐዋርያ የሚሆን ለምንድን ነው የማይወለደው የሚለው ጥያቄ ሲነሳ አዎ ከጋብቻችሁ ውስጥ ነው። ጫካ ገብቶ የመነነ ብቻ አይደለም ቅዱስ። አዎ ወደ ከአራዊቱ ጋር የሚኖር ብቻ አይደለም ቅዱስ። ከእናንተ መካከል ይኸው በትዳር ኖረው እኮ ቅዱሳን ተባሉ እኮ፣ ይኸው ጻድቃን ተባሉ። ዘካርያስና ኤልሳቤጥ በሕግ የሚኖሩ የነበሩ ናቸው። ይሄ ህይወት የእናንተን ህይወት ይዳስሳል። በትዳር ለምትኖሩ፣ ገና ትዳር ለምትመሰርቱ የእናንተን ህይወት ይዳስሳል እኮ፣ ይጠይቃል። ምን አይነት ኑሮ ነው የምትኖሩት? ጻድቃን ተብለዋል እነሱ። እናንተ የምትወልዷቸው ልጆች ምን አይነት ልጆች ናቸው ዛሬ? ለእግዚአብሔር የማይበጁ፣ ለእናንተም የማይበጁ፣ በሽታ ላይ የሚጥሏችሁ ልጆች እየተወለዱ አይደለም? ጋብቻው ንጹሕ ስላልሆነ ነው። ግልጽ ነው የምንነጋገረው። ከእናንተ ነው የተገኘ ነው። ግልጹን መነጋገር ነው። በወንጌል ተመሰጋግኖ መሄድ የለም። ግልጹን መነጋገር ነው። ለመዳን ነው የመጣ ነው። ሁላችን አምላከ ዮሐንስ ባርከን ልንለው ነው የመጣ ነው። ቀድሰን ልንለው ነው የመጣ ነው። ይቅር በለን ልንለው ነው የመጣ ነው። ጋብቻችሁን ይመስል ፈትሹት፣ ሕሊናችሁን፣ ኑሯችሁን ፈትሹት። የጽድቅ ኑሮ ነው የጋብቻው፣ የተክሊል የስጋ ወደሙ እግዚአብሔር የሚወደው ኑሮ ነው። ዮሐንስን የሚያስገኝ ጋብቻ ነው። ልትመረምሩት ይገባል እኮ። ማነው ዶሴ የሌለው ዛሬ? ባልና ሚስት ዶሴ የሌላቸው ባልና ሚስቶች አሉ እንዴ? ቢያንስ ቢያንስ ቀበሌ፣ ከዛም ከፍ ሲል ደግሞ ወደ ፖሊስ ጣቢያ ያልተካሰሱ ባልና ሚስቶች አሉ እንዴ? የሉም እኮ። ለምንድን ነው የሆነው? የኛ የስነ ምግባር ጉድለት፣ ትምህርቱን መስማት እንጂ ተግባር የሚያደርግ ሰው፣ ተግባር ላይ የሚያውል ሰው ስለሌለ ያው ይፈትሻል ይሄን ሁሉ። አሁን እስካሁን እግዚአብሔር መፍትሄ ያለው እንግዲህ ጋብቻችሁን ያልተባረከ ያላስቀደሳችሁ እኮ በንስሐ ማስተካከል እኮ ነው። በጣም ቀላል መንገዱ ይኸው። ቤተ ክርስቲያን ካህናትን አስቀምጣ ሐዋርያትን አስቀምጦ እግዚአብሔር ነሱ እመኑ ይላል። አሁንም የዮሐንስ ትምህርት ዛሬም በቤተ ክርስቲያን አለ። የጌታም ትምህርት ይኸው ነው። መስተካከል እኮ ነው። እግዚአብሔር ጥሩ አስተካካይ ነው። እግዚአብሔር የሰበረውን ይጠግናል፣ የተሰበረውን ይጠግናል፣ የፈረሰውን ይጠግናልና ምንም እንኳን እንደ ዘካርያስ ካህን ባትሆኑ እንደ ኤልሳቤጥም ደግሞ ከድንግል ማርያም ጋር እንደተነጋገረችው ባይኮን የመንግስተ ሰማያት ልጅ መሆን ይቻላል እኮ። ምን ይመስላል ጋብቻችሁ? የእናንተ ጋብቻ ጸንታችሁ በጋብቻ ይኖራችሁ እነማን ናችሁ? አሁን ይህን ይጠይቃል ይህ ትምህርት እኮ። ያው እንዲህ አይነት ሕፃን የወለደ ሰውስ አለ ወይ? በንጹህ ጋብቻ ዮሐንስን እንደ ዮሐንስ ዛሬ ጥበብ የምትሉት ጥበበኛ ተብሎ የሚባለው ድራማ ላይ የሚጫወት ልጅ፣ እዛ ስነ ጽሁፍ የሚያቀርብ ልጅ፣ በጣም ብዙ ነገሮች አሉ። ብዙ ነው። ጥበብ የሚባለው ግን እግዚአብሔርን ማወቅ ነው። መጀመሪያ ልጆቻችሁ እግዚአብሔርን እንዲያውቁ ማድረግ ነው። ልጆቻችሁን በንጹህ ጋብቻ መውለድ ነው። እንግዲህ ይሄ አስቸጋሪ ነው፣ ይዳስሳል፣ ህይወት ይነካል ይሄ ትምህርት እና በደንብ ውስጣችሁ ልትፈትሹ ይገባል። ዘካርያስና ኤልሳቤጥ በቅድስና ኖረዋል ሲባል ልትኖሩት ያስተምራል እኮ ይሄ ትምህርት። ልትኖሩት ይገባል፣ ልትኖሩት ይጋብዛል። ይሄ አዎ፣ ብዙ ችግር አለ እኮ። ወደ ህፃናት፣ ወደ ጋብቻ፣ ወደ ኑሯችሁ ስንመጣ እኮ ሽንት ቤት ልጇን ወልዳ ያልጣለች ሴት አለች እንዴ? በብዛት በብዛት አሉ እኮ አሉ፣ ሞልቷል። ብዙ ጣጣ ነው። ስለ ሄሮድስ ህፃናትን አስገደለ ብለን ስናስተምር ዛሬ ወላጆች አይደሉም ሄሮድስ የሆኑት ልጆቻቸው ላይ። እንደ በጣም ጻድቅ የሆኑት፣ በጣም የተቀደሱ የሆኑት በጋሪ ገፍተው፣ እኔ ሻሸመኔ ሳስተዳድር በጋሪ ገፍተው ህፃናቱን ቤተክርስቲያን ደጅ ጥለው ይሄዱ ነበር። እነዚህ ደግ የተባሉት ናቸው። ደግ የሆኑት ህፃናቶቻቸውን ካለ ንጹህ ጋብቻ የወለዱት ስለሆነ ማሳደግ የለኝም በማለት ይሄ መላውን ኢትዮጵያን የአሕዛብ ኑሮ አጥለቅልቋታል። ዛሬ እኮ ስድስት ማግባት ይሄ የአሕዛብ ኑሮ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአባቶቻችን ኑሮ አይደለም። ይሄ አንድ ለአንድ ጸንቶ መኖር ነው። እግዚአብሔር የመሰረተው፣ እግዚአብሔር የተናገረው፣ እግዚአብሔር የሰጠው ሕግ አንድ ለአንድ ጸንቶ መኖር ነው። ሽንት ቤት በየቆሻሻው እኔም በምኖርበት አካባቢ አንድ ሴትዮ፣ አንድ ሰዎች ጎመን አልበላም አሉ። አንድ ሰው ህፃኑን ጠቅልላ ጎመን ውስጥ አድርጋ ጎመኑን ጥላ ሄደች። ሲገለጥ ህፃን አለ እዛ ውስጥ ግን ሞቷል። እንዲህ አይነት ነገሮች እኮ አሉ። አሁን ጉድ ጉድ ትሉ አላችሁ። ይሄ ከምን መጣ? ለምን መጣ? የትምህርት ቤተክርስቲያን አስተምራለች። አባቶቻችን አስተምረዋል። ሰባኪያኑ አስተምረዋል። እንዲህ አይነት ዜጋ ለምን ተፈጠረ? እንዲህ አይነት ሰዎች ለምን ተፈጠሩ? እንዲህ አይነት ጨካኝ የሆኑ ሰዎች ለምን ተገኙ? የሚለው ራሳችን ልንጠይቅ እኮ ይገባል እኮ። አዎ፣ ዮሐንስን የሚሸከም ማህፀን፣ ተክለ ሃይማኖትን የሚሸከም፣ እነ ገብረ መንፈስ ቅዱስን የሚሸከም ማህፀን፣ እነ ቅዱስ ቂርቆስን የሚሸከም ማህፀን ዛሬ የለም። ውጤቱ የቤተሰብ ውጤት ነውና እሑድ ትጋባላችሁ፣ ማክሰኞ ትፋታላችሁ። ጋብቻውም ጠላ ቤት ነው፣ ጋብቻውም እዛው ነው። ሊወቅሳችሁ አይደለም፣ ትምህርት ነው። ግን ትምህርት ነው ይዘን የምንገባው ነገር ልትስተካከሉ፣ ራሳችሁን ልታርሙ፣ ከካህናችሁ ከአባቶቻችሁ ጋር ራሳችሁን ልታስተካክሉ ይገባል። እና ከዚህ በኋላ ዮሐንስ አደገ፣ ትልቅ ሆነ፣ ንስሐ ግቡ በሚል የመጣ ታላቅ ሐዋርያ ነው። ለባህታውያኑ ባህታዊ፣ ለሰባኪያኑ ሰባኪ፣ ለሐዋርያቱ ሐዋርያ የሆነ ታላቅ። እንግዲህ በእንደዚህ አይነት አድገው የመጡ ቤተ መንግስት ነው የሚገቡት። ቤተ መንግስት ነው እኮ የገባው ዮሐንስ። ከዛ በኋላ እድሉ ኢይከውነከ ታውስብ ብእሲተ እኁከ ፊልጶስ፣ የወንድምህን የፊልጶስ ሚስት ልታገባ አይገባም። ከባድ ነው ቤተ መንግስት መግባት። ቤተ መንግስት ገብቶ ለመሪዎች መናገር፣ መሪዎችን ማስተማር ከባድ ነው። ፊታቸውን እንደ እሳት ያቃጥላል እኮ። ከእግዚአብሔር የተላከ ግን የመሪዎችን ፊት አይፈራም። አለመላካችን ነው እንጂ የመሪዎች ፊት አያስፈራውም፣ መሳሪያን አያስፈራውም፣ ምድራዊ ነገሮች አያስፈሩትም። መላኩ ነው ተስፋ። በቃ ቤተ መንግስት የገባ ነው እኮ ታላቅ ባህታዊ ቅዱስ። እንደውም ምን አሉት? ጠረጠሩት እኮ ተሰብስበው፣ አንተ ነቢያቱ ትንቢት የተናገሩለት የሚመጣው ነቢይ ነህ ወይ አሉት እኮ። አይደለሁም አለ ዮሐንስ፣ ድርሻውን ስለሚያውቅ። እኔ አይደለሁም፣ እኔ የጫማውን ጠፍር እንኳን መፍታት የማይገባኝ ሰው ነኝ፣ መልእክተኛ ነኝ። እንዲህ የዚህ ዘመን ወጣት ይሁን ሰው ቢሆን ዘሎ ይገባል። አሁን ዘሎ ገብቶ የኬንያ ተሰቀለ እንዴት ሆነ ሰሞኑን የስቅለት ዕለት እግዚአብሔር እኮ ያስተማረን በዓይናችን እያየነው ነው እኮ። አሁን እግዚአብሔር ያስተማረን በዓይናችን እያየነው ነው፣ በጆሮአችን እየሰማን ነው። አዎ፣ ኢየሱስ ክርስቶስ ነው በኬንያ ኢየሱስ ክርስቶስ ነው። ጌታ አላስተማረም፣ ሐዋርያት አላስተማሩ። ምን አዲስ ነገር አለ? ተነግሮናል፣ ሁሉ አስተምረዋል። ጌታችንን እንሰቅለዋለን አሉ የኬንያ ሰዎች። በትንሣኤ ዕለት ስለሚነሳ አምላካችንን እንሰቅለዋለን አሉ። ጥሩ ሀሳብ ነው። መስቀል ነበረባቸው። ሰውየው ደግሞ ወደ ፖሊስ፣ ወደ ፌዴራል፣ ኬንያ ፌዴራል ሄዶ ሊገሉኝ ነው አለ። ሊሰቅሉኝ ነው በሕግ አምላክ አለ። ኢየሱስ ነኝ ያለው ሰውዬ በሕግ አምላክ አለ እኮ በኋላ። እና ልትነቁ ይገባል እኮ በደንብ እራሳችሁን ልታጎለብቱ ይገባል። አይ መንግስት በሃይማኖታችን ጣልቃ እንዳይገባ አምላካችን እሑድ ስለሚነሳ እኛ እንገለዋለን፣ እንሰቅለዋለን መስቀል ላይ አሉ። ግን መልሱ እንግዲህ ፖሊስ እንዳስጣለው ይመስለኛል። የጨዋታ ዘመን፣ የስነ ልቦና ጦርነት ዘመን። ምዕመናን ምልክት ፈላጊዎች አትሁኑ። ምልክት ፈላጊ በኢየሱስ ክርስቶስ እኮ ተወግዟል። መድኃኒታችን ኢየሱስ ክርስቶስ። ምልክት የሚፈልግ ሰው አመንዝራ ነው አለ እኮ ጌታ። ከነቢዩ ዮናስ በስተቀር ምልክት በስተቀር ሌላ ምልክት አይሰጠውም። አሁን መድኃኔዓለም ቅዱስ ዮሐንስ ጻድቁ አረጋዊ ቆመዋል። እዚህ እዛ አጥሯ ላይ ሆኖ ራቁት ሰውነት የሚገርፍ ሰው ቢኖር ጥላችሁ ትሄዳላችሁ። ራቁት ሰውነት የሚገርፍ ጥላችሁ ነው የምትሄዱት፣ እርግጠኛ ነኝ። ምልክት አትፈልጉ። ዛሬ ቤተ ክርስቲያኗ ብዙ የሚነግዱባት ሰዎች ተነስተዋል። በአጥማቂነት፣ በብሕትውና፣ በሰባኪነት ብዙ ሰዎች ተነስተውባታል። በተለያየ መልኩ የፈረንጅ ላም ናት ቤተ ክርስቲያን። ማርያም ስሟ ከተጠራች ስጋችሁን አምጡ ብትባሉ ትሰጣላችሁ እናንተ። የሚነግዱባት ቤተ ክርስቲያን ዮሐንስ ባስተማረው ብሕትውና የሚነግዱ ሰዎች ኢትዮጵያ ላይ ተፈጥረዋል። እውነት መስሏችሁ ይህ ምድራዊ ዘዴ የስነ ልቦና ጦርነት ሰው የኢትዮጵያ ሕዝብ ምን ይፈልጋል ተብሎ ጎናችን ተጠንቶ እኮ ነው አሁን ሰዎቹ በተለያየ መልኩ የሚያታልሉት። ወጣቱም እንደሚፈልግ፣ አዛውንቱም እንደሚፈልጉ፣ እናቶቹም፣ ወጣቶች፣ ሴቶች ምን እንደሚፈልጉ ተጠንቶ በፍላጎቶች። አዎ፣ የጎንደረኛ እስክስታ ጀምሮ የለም እንዴ? አላያችሁም እንዴ? ያ ለዘፋኞች የተዘጋጀ የሃይማኖት ሴራ ነው። ይሄ አይታችኋል እኮ፣ ሰምታችኋል እኮ። ዮሐንስ እንዲህ አልነበረም፣ ነጋዴ አልነበረም። ከተማም ገብቶ የከተማ የለመለመ ምግብ የሚበላ ባህታዊ አልነበረም። ዮሐንስ ቤተ መንግስት የሚገባ፣ ለመሪው ማስተካከያ የሚናገር፣ የሚገስጽ፣ እንዲያም ሲል የሚታስር የታሰረ፣ ለሕገ እግዚአብሔር አንገቱን የሰጠ፣ ከሕፃንነት ጀምሮ እስኪሞት ድረስ ሕይወቱን ለእግዚአብሔር የሰጠ ሐዋርያ፣ ቅዱስ፣ ጻድቅ፣ ሰማዕት።
አዎ፣ በባሕታውያኑ ስም ዛሬ ብዙ ነጋዴዎች ተሹመዋል።
ብዙዎች የነጋዴዎቹ ደላሎች ይሆናችሁ አላችሁ። ደግሞ የአጥማቂዎች ደላሎች እንደ አድራጊዎቹ እኮ እናንተ የማታውቋቸው ብዙ ነገሮች አሉ። ቤተ ክርስቲያን ግን የእነሱ ሴራ ታውቋለች። ቤተ ክርስቲያን ጠበሉ ተባርኳል፣ ይሄ ነው ጠበሉ በቃ። ሌላ ምልክት የሚያሳይ፣ ምልክት የሚናገር፣ ይሄን የሚናገር ጠንቋይ ነው የሚባለው። ዘዳግም 13 ላይ አንብቡት እንጂ። ዘዳግም 13 አንተ እንድታምን፣ አዎ ሕሊናህን ለእሱ እንድትሰጠው ከነበርክበት ቦታ ለማፈናቀል ተአምር ያሳያል አለ እኮ ሙሴ። ዘዳግም 13 አንብቡት። ወደ እሱ እንድትሄድ ይሆናል ምልክቱ እኮ ለዓይናችሁ የሚደንቅ ነገር እኮ ታያላችሁ እኮ። ሙሴ ያልተፈተነም እንደ እግዚአብሔር ፊት በፈርዖን ፊት ጠንቋይ እግዚአብሔር ከእግዚአብሔር የማዳን ስራ ጎን ለጎን ሰይጣን ፈተና ይፈትናል፣ ይፈታተናል። እግዚአብሔር አያሸንፍም። ግን ሙሴ ሲገባ እኮ ብትሯን እባብ ሲያደርግ ጠንቋይ እባብ አድርገዋል እኮ። ለሙሴ እግዚአብሔርን ቢያምንም ፈተና ነበር እኮ ይሄ ፈተና ነው። ሙሴ ተአምር ሲያሳይ እነሱ ተአምር አሳይተዋል። ግን የሙሴ ብትር የእነሱን ብትር ለቃቅማ ስትት ማስቆም አልቻሉም። ነገር እግዚአብሔር ውስጡ ስላለ ማለት ነው። ተሸንፎ ይወድቃል እንጂ ለጊዜውማ ያጭበረብራል እኮ ሰይጣን በሰዎች አድሮ፣ በሰዎች አድሮ ብዙ ምልክቶች ያሳያል። አያደርግም አይባልም። ጌታም ያስተምሯል። ብዙኃን ይመጽኡ በስሜ ወብዙኃን ያስሕቱ ነው። ዛሬ በዮሐንስ ስም፣ በጻድቃኑ ስም፣ በቅዱሳኑ ስም፣ በቤተ ክርስቲያን ስም እየነገዱ ያሉ ሰዎች በጣም አሉ። እነዚህን ለይተን ልናውቃቸው ይገባል እኮ። ካህናችሁ ማን እንደሆነ፣ ሰባኪያችሁ ማን እንደሆነ፣ እግዚአብሔር የሚልከው ባህታዊ፣ እግዚአብሔር ይህን ሲናገር ሰው አያስነሳም፣ ባህታዊ አይልክም ማለት አይደለም እኮ። ጃንሆይ ጋር እኮ ባህታዊ ገብቷል፣ ሰምተናል። ልጆች ነበርን ያን ጊዜ። ንስሐ ይግቡ ደም እንደ ውሃ ሊፈስ ነው ብሏቸው ከተማ ውስጥ አላደረም፣ የለም፣ ተፈልጎ አልተገኘም። ባህታውያን የሉም እያልኩ አይደለም። እኔ ከእኔና ከእናንተ ጋር ሻይ እያማረጡ ግን ከተማ ላይ አይቀመጡም። ማርያም ሚስት አግባ ብላኛለች ብሎ ሚስት አያገቡም ባህታውያን። ድንግል ማርያምን አያየ አይን እኮ ትዳር አያይም። ውሸት ነው በቃ። ዛሬ መድረካችን ሁሉ ይዞ ሰባኪያን ሆነዋል። በበኩሌ እኔ ልክ አይደለም። ይሄ ቤተክርስቲያን ልታስተካክል ይገባል። ገንዘብ አላቸው ብለን መድረካችን ልንሰጥ አይገባም እኮ። ሚስት ፈተው ትዳር ያገቡ ባህታውያን በዮሐንስ መድረክ ያሉ፣ በመናኙ መድረክ ያሉ ልትባንኑ ይገባል እኮ ምዕመናን። አንዱ ባህታዊ ነኝ የሚል ምን አለ? ሊቀመንበር መንግስቱ ኃይለማርያም መረጃ አግኝቷል ከቤተ መንግስት በሲአይኤ እንደሚወጡ ማለት ነው። እና ቀድሞ ምን አለ? 4 ኪሎ ዘንዶ ይወድቃል አለ። የሚገርም እኮ ነው። በመረጃ እኮ ነው የሚሰሩት እኮ። 4 ኪሎ ዘንዶ ይወድቃል አለ። በኋላ ሬዲዮ በሶስተኛው በአራት ቀን ጓድ ሊቀመንበር መንግስቱ ኃይለማርያም ወደ ኬንያ ገቡ ምናምን ስማ ምዕመናኑ እናንተ ምን አላችሁ? ደረታችሁ ባህታዊ ነግረውናል አላችሁ። ሲሰብ ነው ይሄ እኮ ዘዴ ነው እኮ ይሄ ብሕትና አይደለም። ዘንዶ የተባለ መንግስቱ ኃይለማርያም ነው ተብሎ እኛ ምዕመናን ተረጎሙት እኮ። እንዲህ እያሉ የሚያታልሉ ዮሐንስ እንዲህ አይነት አታላይ አልነበረም፣ አጭበርባሪ አልነበረም፣ ህንፃ ገንቢ አልነበረም፣ ዘራፊ አልነበረም። የሞቀ የደመቀ የሚበላ ሳይበላ ሳይጠጣ መጣ ነው የተባለው እኮ። እንደውም ዮሐንስ እንኳን ትዳር ቦታ ሊገባ ማርያም ሚስት አግባ ብላኛለች ሊል ዮሐንስ የለበትም። እንነግራቸው የለበትም። አስተካክሉ። ኢትዮጵያን ለማሻገር እየተነጋገርን መስራት አለብን። መድረካችን ልናስከብር ይገባል። ቤተ ክርስቲያናችን ሕጓን ልንጠብቅ ልናስጠብቅ ይገባል። ይሄ የማንም መፈንጫ አይደለም። ይህ መድረክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፈቀደችለት ሰው ብቻ ነው እዚህ መቆም ያለበት። ገንዘብ አለውና ሀብት አለውና እንዲህ ያደርጋልና ተብሎ አፍራሽ ሁሉ እዚህ መድረክ ላይ አቆምም። ጠብቁ፣ ሃይማኖታችሁን፣ ቤተክርስቲያናችሁን ጠብቁ። ብዙ ፈተናዎች ናቸው ያሉት። ብዙ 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 በጎ አድራጊ መስለው የተለያዩ ነው ይዘውናል እኮ ውጮቹ። እናንተ እኛ የምናውቀው ነገር ይመስሉ የ100 ዓመት እቅድ ያላቸው ሰዎች አሉ። ህዝቡን አባሉ። ሲኖዶስ መሀል አልገባም እንደ ሰይጣን ገባ እኮ ሰይጣን እኛ መካከል እኮ። ከኛ መካከል ፈተና አልመጣም። አላለቀሳችሁም እናንተም እኛም አላለቀስንም። ብዙ ፈተናዎች ናቸው። ውጭ ተቀምጠው የሚሰሩብን ሰዎች አሉ፣ የሚያሴሩብን ሰዎች አሉ። ትልቁ በዓለም ላይ ያለው በዓለም ላይ ያለው ፕሮጀክት እና በጀት ግን የኢትዮጵያን ቤተክርስቲያን ማጥፋት ነው። በአሁኑ ሰዓት ይሄ ነው በቃ ዓለምን ተቆጣጥሯል ዲያብሎስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያን አንቃ ይዛ ደማቸው ደም ስሯ የኢትዮጵያ ደም ስር ተዋሕዶ ቤተክርስቲያን ናት እኮ በቃ ምንም ሐሰት የለውም። እውነት ነው። ይሄ ስራውን መስራት አለ። በያለንበት ሃይማኖታችንን፣ ቤተክርስቲያናችንን፣ ስርዓታችንን፣ ሕጋችንን ልንጠብቅ ይገባል። ብዙዎች ዮሐንስን የመሰሉ መጥተዋልና ልንጠነቀቅ፣ ራሳችንን ልንጠብቅ ይገባል። ብዙ ብዙ የሚናገሩ ብዙ የማይጠገቡ ብዙ መምህራን አሉና ትምህርቱን ተምረን ሃይማኖታችንን እንድንጠብቅ ነው። አንድነታችንን እንድናጸና ነው። ቤተክርስቲያናችን እንድንጠብቅ እንደ ዛሬ መሰብሰባችን አይደለም የምናየው። ብዙ ሰዎች በእኛ ላይ ተደራጅተዋል። ቤተክርስቲያኗን ለማጥፋት የተደራጁ ሰዎች አሉ። አሁን ኦርቶዶክስ እኔ ወደፊትም የምናገረው ሲኖዶሱ ምናምን የማቀርበው ኦርቶዶክሱ ድሃ እየሆነ እንዲሄድ ሌሎቹ ሀብታሞች እየሆኑ እኛ እንድንደኸይ እየተሰራ እኮ ነው ያለው። ማልማት አለባችሁ፣ መስራት አለባችሁ። እና ማነው ሀብታም ያደረጋቸው? እኛ የምንገዛቸው ዕቃ ነው እኮ ሀብታም ያደረጋቸው። እኛ በኢትዮጵያዊነት ነው የምንኖረው። ከማንኛውም ሱቅ ሄደን እንገዛለን እኛ። እነሱ ግን ከኛ አይገዙም እኮ። ከኛ የማይገዙ ሰዎች አሉ። እርስ በርስ ተደራጅተው ኢትዮጵያን በሀብት ብዛት ተዋህዶን በሀብት ብዛት ለማጥፋት ግማሹ እየገደሉ ጨርሰዋል ብዙ ክርስቲያኖችን፣ ግማሹ ደግሞ በረሃብ እንዲያልቅ ፈተናው ይቀጥላል። ፈተናው ሊቀጥል ይችላል እና መስራት አለባቸው። ኦርቶዶክስ ተዋህዶዎች ባለሀብት ተዋህዶችን መፍጠር ይኖርባታል ኢትዮጵያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እግዚአብሔር ይጠብቃችሁ። መጥምቁ ዮሐንስ ከእመቤታችን ከቅድስት ድንግል ማርያም ከመጥምቁ ቅዱስ ዮሐንስ ረድኤታቸውን በረከታቸውን ያሳድርብን።
ለዚህ ዕለት ለዚህ ዓመት በሰላም በፍቅር ያድርሰን።